السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። እንግዲህ ትናንትና በሰራሁት ቪዲዮ ያው ምክር ሰጥታችሁኛል ማለት ነው። በእርግጥ አገራችን ያው እኔም እኮ ነግሬያችኋለሁ፣ ያው ፖለቲካ ውስጥ መግባት አልፈልግም። ያው እንደ እኔ እንደ ውስጤ ሀሳቤም ማለት ነው። ልጅቷም በአላህ እስኪመልሽልኝ ስላለች ለእሷ መልስ ነበር የሰጠሁት። እና ያው አንዳንድ ለእናንተ ይጠቅማል ያልኳችሁን ነገር ነበር የነገርኳችሁ። ነገር ግን ዞር ብዬ እኔ ራሱ ሳስበው ይሄ ነገር የሆነ ሌላ ውስጥ ያስገባኛል አልኩኝና እንደገና ቪዲዮውን አጠፋሁት ማለት ነው። እና ሁለተኛ comment ላይ ደግሞ እህቴ ስለ ሀበተል ሙልክ መልሽልኝ ያልሽዋ፣ በእርግጥ በተደጋጋሚ እየጻፍሽው አይቻለሁኝ፣ ግን ነገሩን እንድትወስጂው ልመክርሽ ስላልፈለግኩ ነው። መድኃኒቱ በጣም ይጎዳል፣ በጣም ከምነግርሽ በላይ ማለት ነው። ፎቶውን አስቀምጥልሻለሁኝ ፊት ለፊት ላይ ታይዋለሽ። ሀበተል ሙልክ ማለት ያን ነው። ሀበተል ሙሉክ ወይም ደግሞ ሀበተል ሙልክ ይባላል። እዚህ በሩቃ ቤቶች ነው የሚሰጠው። የሆኑ የለውዝ የመሰሉ ፍሬዎች ናቸው እና እንደዚህ ፍርቅጥ ይደረጉና ከላይ እንትናቸው ስታነሹ ነጭ ይሆናል። ከዛ ያን ተወቅጦ በማር ተለውሶ ይበላል። ጧት በባዶ ሆድ ማለት ነው። ጧት በባዶ ሆድ ከ12 ሰዓት ከወሰድሽው እስከ 6 ሰዓት ድረስ ምንም አይነት ምግብም ውሃም አትጠጭም። ከዛ ትውያለሽ። ወደ ታችም አለው ወደ ላይም አለው። ብዙ ጊዜ ወደ ላይ ላይልሽ ይችላል፣ እንደ በላሹ ወይም እንደ ጠጣሹ መጠን ማለት ነው። ወደ ላይ የማይወጣ ከሆነ ወደ ታች እያለ በጣም አጣድፎሽ ነው ያለው ነገር የሚወጣው ማለት ነው። እና ትንሽ ያደክማል። 6 ሰዓት ድረስ እንደነገርኩሽ ጠዋት 12 ሰዓት ከወሰድሽ 6 ሰዓት ድረስ ምንም አይነት ምግብም ውሃም መንካት አትችይም። በዛው ያለው ነገር እየወጣ ከዛ ከ6 ሰዓት በኋላ አልጫ ነገር ትበያለሽ ማለት ነው። ከዛ ያለ ነገር ካለ ከሆድሽ ውስጥ ይወጣል። ከሚገርማችሁ ነገር በጣም የማትጠብቁት ነገር ይወጣል። ደም ድረስ ሊወጣ ይችላል። ግን ምንድነው አሁን ይሄ ጉዳቱ? እኔ በነገራችን ላይ 9 ጊዜ ወስጄዋለሁኝ። 9 ጊዜ በተደጋጋሚ በተለያዩ ሩቃ ቦታ መርሳም ተሰጥቶኛል፣ ሀይቅም ሌላ ቦታም እንደዚሁ። መርሳ ደግሞ ሁለት ቦታ ወረላሉና እዛ ደግሞ መናኸሪያ ሁለት ቦታ ላይ በሁለቱም ሩቃ ቤቶች ወስጃለሁኝ እና 9 ጊዜ ነው ደጋግሜ የወሰድኩት ማለት ነው። በጣም ሰውነት ይጎዳል፣ ያደክማችኋል። ግን ማርከሻለሁ። ሲያደክማችሁ የሆነ ሻይ ወይም ቡና ስትጠጡ ያን ነገር ይፈስዳል ማለት ነው። ነገር ግን በጣም ስለሚጎዳ ከአንቺ ከእንትንሽ አንጻር ነው የምታዩ። በጣም በሽታው ጎድቶኛል እና ጨጓራ አለብኝ፣ ሆዴም በጣም ብዙ ጊዜ ስቸገራለሁኝ፣ የበላሁት ወይም የጠጣሁት ነገር አለ ብለሽ የምታስቢ ከሆነ አጣር ቦታ ላይ ታገኘዋለሽ። ሳውዲም ከሆንሽ የትም ቦታ ላይ፣ ሳውዲ ነው በብዛት የሚገኘው፣ መስር እና ሱዳን። ከዛ ነው እዚህ ያሉ ሩቃ ቤቶች ራሱ የሚያስመጡት ከዛ ነው። እና አንዳንድ ጊዜ ሩቃ ቤቶች ራሱ ውጭ ያሉ ወንድም እህት ካላችሁ አስመጡና እናንተ ውሰዱት ምናምን ይባላል። እና እነሱ ካላችሁ ደግሞ በሽያጭ ስለሆነ ገዝተን እንትን የምንለው እና እንደዛ ስለሆነ ሶስት ስድስቷን ፍሬ 1000 ብር ነው እዚህ የምንገዛው ማለት ነው። እና እዛ በርካሽ ታገኛለሽ። ሁለት ፍሬ ነው አንድ ጊዜ የሚወሰደው። ዙሮ እነሱ ሲሸጡልሽ አወሳሰዱን ያው ይነግሩሻል። እና እንደዛ አድርገሽ መውሰድ ትችያለሽ። ግን የራስሽን አቅም አይተሽ ነው መውሰድ ያለብሽ። ደም አለኝ ወይ፣ ሰውነቴ ይችላል ወይ? እና ደግሞ ሲደክምሽ ቶሎ ትኩስ ነገር ለማፍሰድ መጠጣት አለብሽ። እንደዛ አድርገሽ ካልሆነ በስተቀር መድኃኒቱ በጣም ከባድ ነው። እኔም የነበረኝ ችግር በጣም ከባድ ስለሆነ ነው 9 ጊዜ አካባቢ ለመውሰድ የተገደድኩት ማለት ነው እንጂ በጣም ይጎዳል። ሰውነታችሁን በጣም ይጎዳችኋል። ወደ ታይም ወደ ላይም የሚለው ሲያጣድፋችሁ ትጎዳላችሁና የራስሽን አቅም መዝነሽ መሆን አለበት። እና በተደጋጋሚ comment ሽን ሳየው ያልመለስኩልሽ ራሱ እሱን ያኒ ስለሚከብድ ብዬ ነው፣ መድኃኒቱን የስቃዩን ስላየሁት ነው። እና ለዛ ነው ማለት ነው። ዝሮ የጠየቃችሁኝም ልጆች እንደዚህ ሩቃ ከሌላ ቦታ እዚህ ጅዳ ላይም መዲና ሌላ ቦታ እንደዚህ ሂዳችሁ ማስቀረት ትችላላችሁ በሩቃ ቤቶች። ግን እኔ የምመክራችሁ ነገር በራሳችሁ ጧትና ማታ አዝካር ሳትተው ቁርአንን ደግሞ በደንብ እየቀራችሁ ከቁርአን ሳትርቁ በተለይ ሱረቱል በቀራን እየደጋገማችሁ በቀን ብትቀሩት ብዬ መክራችኋለሁ። እና ኡዱ ማድረግ አለባችሁ። የትም ሂዱ የትም ቤታችሁም ውስጥ ሆናችሁ ኡዱ አድርጋችሁ ነው መዋል ያለባችሁ። እና እንደዛ ብታደርጉ በጣም አሪፍ ነው። በተለይ ሌሊት የሚያቀባጅራችሁ ከሆነ ከሚገርማችሁ ነገር እንቅልፍ ራሱ በጣም ኒዕማ ነው። እኔ እንቅልፍ የሚባል ነገር አላገኝም ነበር ወላሂ። አሁን አልሐምዱሊላህ እየተኛው ነው። በጣም ያቀባጅረኛል። በጣም በቃ ስጮህ ስጨነቅ ነው ማድረው። ሌሊት ተነስቼ ቁጭ እላለሁ። በቃ የሆኑ ስዕሎች ይታዩኛል ግድግዳው ላይ እንጂ አሁን ሌላ ሰው ላይ ሊኖር ይችላል ብዬ አስባለሁ። እኔ ከሚገርማችሁ ነገር ከሩቃ ቤት የሚቀሩት ልጆች ምን ብዬ ጠየቅኩ መሰላችሁ? እኔ ምናልባት ቅንጭላቴ ተነክቶ ቀውሼ ወይም አብጄ እንደሆነ እንደዚህ አይነት ነገር የሚታየኝ እስከ ማለት ድረስ ደርሻለሁ። ግን ያደርጋል ምናምን ሲሉኝ ነው እንደዛ እንትን ያልኩት። ከሚገርማችሁ ነገር አንድ ጊዜ ባጃጅ ላይ እየሄድኩ እያለ ፊት ለፊት ተቀምጬ ማለት ነው። ከዛ የሆነ ሰው ፊት ለፊት ላይ በጣም ረዥም ሰው መስመሩ ላይ ቁሞ ያየሁኝ መሰለኝና ከዛ አቁም አቁም ብዬ አስደንግጬው አስቁሜው ሳበቃ ምንድን ነው ሲለኝ ሰው አለ አልኩት። ከዛ ሲያይ ምንም ሰው የለም። ከዛ ሙና ነው ታማለች እንዴ ልጅቷ ምናምን ብሎ ውረጅ አለኝ እና ወረድኩኝ። እና እንደዚህ አይነት ነገር ይታያችኋል። ሰው ሊገላችሁ የመጣ ይመስላችሁና ትሮጣላችሁ ምናምን እና እንደዚህ አይነት ነገሮች ይፈጠርባችኋል። እና ጭንቅላቴ ችግር አለበት ብዬ ራሱ አሁን ላይ አስቤ ነበር ማለት ነው። እና ሌሊት ሌሊት እንዳትጨነቁ እንደዛ ቁርአን ማብዛት አለባችሁ፣ ዚክር ማብዛት አለባችሁ። ከቁርአን ካራቃችሁ ይሄ ነገር እየቀለለ ይመጣል ማለት ነው። እና ያለው ነገር ይሄንን ይመስላል። ቀጣይ ሌላ ቪዲዮ ደግሞ ይዤላችሁ እስከመጣ ድረስ አላህ በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ሀገራችንን ሰላም ያደርጋት። Like፣ share፣ subscribe ማድረጋችሁን አትርሱ። والسلام عليكم ورحمة الله وبركاته።